ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። ውድ ሀገሬ ልጆች፣ እንግዲህ ሀገራችን ያለችበት ሁኔታ የሚታወቅ ነው። ሁላችሁም በጣም ጭንቀት ውስጥ እንደሆናችሁ ይገባኛል። ቢሆንም ግን መፍትሄ የሚመጣው በሰው ኃይል እንዳልሆነ ግልጽ ነው። መፍትሄ የሚያመጣው አንድ አምላክ እግዚአብሔር ብቻ ነው። ስለዚህ እሱን በማመን ሁላችሁም በየሃይማኖታችሁ እንድትጸልዩ። ለነገሩ አሁን መንገር ምንም አያስፈልግም። ሳንወድ በግድ እንድንንበረከክ ተደርገናል። እግዚአብሔር ምናልባት ምን እንዳሰብ አይታወቅም። ነገር ግን ዛሬ ልነግራችሁ የምፈልገው ነገር ቢኖር ብዙዎቻችሁ መንግስት ምን ያደርግ፣ መንግስት ላይ ሁላችሁም እጃችሁን የምትቀስሩት ነገር ምንድን ነው? ፖለቲካ ማለት እኮ እንደ መዳም ዋይፋይ በነፃ እናንተ እንደምትፈተፍቱት አይነት አይደለም። እና ሌሎች ነገሮችንም ልጆች ስትናገሩ ነበር። ቲክቶክ ላይ ሰምቻለሁ ማለት ነው። Comment ም ስትጽፉልኝ ነበረ። ነገር ግን መንግስትን እኛ መንግስት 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 ያልንበት ምክንያት በመጀመሪያ እንደምታውቁት ሁላችሁም ጥቅምት 24 መከላከያ ተመታብኝ ብሎ መንግስት ጦርነት ጀመረ። በሳምንት ውስጥ መቀሌን ተቆጣጠርኩ አለ። አንድ መታወቅ ያለበት ነገር ትግሬዎች አማራዎችን የጠሉበት ምክንያት አልገባኝም። አማራዎች ትግሬዎችን ብንጠላቸው ቤታችን ድረስ መጥተው እየገደሉ ነው ያሉት። እነሱ ግን እኛን የጠሉብን ምክንያት ሀገራቸው ላይ አሁን ጦርነት ስለሰነበተ ረሃብ አለ ምን አለ፣ እነሱን ፎቶ እየለጠፉ እስኪ እኛም እንዲኩነና እናንተም ቅመሱት የሚሉት ነገር አላቸው። እና ስለ እውነት የማይገባኝ ነገር ቢኖር ትግራይ ክልሉ ስለተደረገው ጦርነት አማራ ምን አገባው? መንግስት ነው ሄዶ ጦርነት የከፈተው እንጂ እኛ ምን አደረግን? ስለ ጦርነቱ እንኳን የምናውቀው ሂሳብ ራሱ የለም ምንም ነገር። ስለዚህ እንደዛ ብሎ መቀሌ ገባ። ከዛ በኋላ ለ8 ወራት ያክል እዛው መቀሌ ላይ ሲዋጉ ቆዩ። በኋላ ህወሓት ማለት የተበተነ ዱቄት ነው ብሎ ተናገረ። እሱ ራሱ የተበተነ ዱቄት ሆኗል፣ በቃ ከዚህ በኋላ አለ። ህዝቡም እሰየው እንግዲያስ ብለን ያው በፊትም ህወሓትን አንወድም እንደምታውቁት ስለሚያሰቃየን በብሔራችን ምክንያት እሺ ብለን አልፈን ተቀመጥን ማለት ነው። ከዛ በኋላ ዱቄት የተባለው ተቦክቶ ተጋግሮ ቂጣ ሆኖ መጣ፣ እግር አውጥቶ ማለት ነው። እስከ ደቡብ ጎንደር ድረስ መጣ። ከዛ ክተት አዋጅ ህዝብ አሰልፎ ነው የመጣውና እንደ ህዝብ መመለስ አለብን ተባለ። እሺ ብሎ ህዝቡ የክተት አዋጁን ተቀብሎ በደስታ ነዋ። የሽምቅ በየቦታው ህዝባችን እየወደቀ ነው፣ በቃ በአንድ ፊት በአዋጅ እንሙት ብሎ ህዝቡ ተቀላቀለ። የክተት አዋጅ ታወጀ። ከደቡብ ጎንደር አስወጧቸው ህወሓቶችን ማለት ነው። ከዛ በቃ በቃ ከዚህ በኋላ አትሄዱ፣ አትንኩ፣ በቃ ሰሜን ወሎ ሙሉ በሙሉ ከወረረ በኋላ ህወሓት አትንኩ፣ በቃ ከዚህ በኋላ እሱ ሲወጣ፣ ህወሓት ሲወጣ እኛ ጫና ማለቴ እናንተ ከተዋጋችሁት ወታደሩን፣ ልዩ ኃይሉን እንዲሁም ደግሞ ሚኒሻው ፋኖ የሌለ የለም የጸጥታ አካል እንደምታዩት እናንተ ከተዋጋችሁት ሲወጣ ንጹሐኑን እየጨፈጨፈ ስለሚሄድ በታክቲክና strategic በተሞላ መልኩ ነው ማስወጣው አላቸው ለጸጥታ ኃይሎቹ። እኔ ከዛው ከግንባሩ የሰማሁትን ነው የምነግራችሁ፣ ምንም እየዋሸሁ አይደለም። እውነት ምክንያቱም ስንት ዓመት ልኖር እንደምታዩት የሞተ ጊዜ ነው እና ለምኑ ብዬ ዋሻለሁ። እንደዛ ብሎ ዳርዳር ይዘው ትዕዛዝ እየጠበቅን ነው ይሏቸዋል ማለት ነው። የሰሜን ወሎ ህዝብ ሙሉ በሙሉ በነበረበት ጊዜ እህናሳ በአውሮፕላን በድሮን ነው ምናምን ተባለ። እሺ ተብሎ ያው እንደምታዩት ልክ ጦርነት የሌለ በሚመስል መልኩ ጸጥ ረጭ ብሎ ተቀመጠ። ህወሓትም እንግዲህ ሰሜን ወሎ ያለውን ህዝብ ይብላው ይቀቅለው ምን ይበላው አይታወቅም። ምን እያደረገ እንደሆነም አይታወቅም። እህል እያጨደ ይወስዳል ይላሉ፣ ምን ይላሉ፣ ብቻ እግዚአብሔር ይወቅ እሱን። ስለዚህ አሁን ደግሞ አይኑን ፍጥጥ አድርጎ ውጫሌ ድረስ መጣ። የውጫሌን ህዝብ ጉሮሮ ለጉሮሮ ተናንቀው ወጣቶቹ እንግዲህ ሸሽተን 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 የት ልንሄድ ነው? እናታችን ሆድ ውስጥ ከዚህ በኋላ የትም አንሄድም ብለው እዛው ሲጨፋጨፉ ሰነበቱ። ሰሞኑን ብዙዎቻቸው የውጫሌ ልጆች የምታውቁት ነገር ነው። ስለዚህ ይሄ ሁሉ መከራ የመጣብን መንግስት አትምቷቸው፣ ተዋቸው፣ አረረር ያማቸዋል አይነት ነገር በሏቸው ብሎ ሲያበቃ መጀመሪያ ከዛ በኋላ አይ ያማቸዋል፣ አትንኳቸው፣ አትንኳቸው በሚመስል መልኩ ከለከለ። የተሰለፈውን ኃይል በቃችሁ ብሎ እንዲሁም ከየአካባቢያችን የመጡት ሚኒሻዎች ምናልባት የእናንተም ወንድሞቻችሁ ወይ አጎቶቻችሁ ወይ ምን የሚኒሻ አባል ከሆኑ አይታችሁ ነው የሚሆነው። በተለይ በደቡብ ወሎ ዞን ያላችሁ ሰዎች ተመልሰው ወደ ቤታቸው ተመልሰዋል። በቂ መከላከያ አለ፣ በቃ አታስፈልጉም ተብለው ማለት ነው። እግዚአብሔር ያሳያችሁ።
እንደዚህ ያደረገው ማን ነው? መንግስት ነው፣ ዶክተር አብይ አህመድ። እንዴ ወለጋ ስትሄዱ ኦነግ ሸኔን ሲጀመር ሀ ብሎ ከነትጥቁ ወደ ሀገር ውስጥ ያስገባው ራሱ መንግስት ነው። ዶክተር አብይ አህመድ ነው ያስገባው። እህናሳ ሲገል ሲጨፈጭፍ ምን ሲል የነበረን የኦነግ ሸኔ አባል የሆነ ሰውዬ በስነ ስርዓት ተቀብሎ ቃለ መጠይቅ ተደርጎለት ምን የመሰለ ሱፉን ለብሶ ምናምን ገጨጭ እያለ ነው የገባው። እኔ የምለው እንደዚህ አይነቶቹ የሚገቡ ከሆነ ጀዋር መሐመድ ማሰርስ ለምን አስፈለገ? እንጂ እውነት አሁን እንደዚህ አይነቱ ሰው የእስር ቤት ነው እንጂ መግባት ያለበት እንደዚህ ነበረ እንዴ? እና የሁሉ ነገር በቃ ግልጽ እየሆነ መጣ ማለት ነው። ሙሉ በሙሉ በዛም በዚህም ብሎ አማራን አፍኖ ማጥፋት በቃ ይሄ ስትራቴጂው ይሄ መሰለኝ። እንደዛ ስለሆነ እየተነፈስን እንሙት በሚል ነው እንግዲህ ሁላችንም የአብይ አህመድ ሴራ፣ አብይ አህመድ አብይ አህመድ ብለን እንደዛ ያለ ሁላችንም አፋችንን እንድንከፍትበት ያደረገን ደግሞ እሱ ነው። እኔ እውነት ለመናገር ራሱን አስከብሮ ሰውም ሲያስከብር ነው ሰው ደስ የሚለኝ። አለበለዚያ ማንም ሰው ዝም ብሎ ቂጡን ያልጠረገው ሕፃኑ ልጅ ሁላ ነው የዶክተር አብይን ስም እያነሳ የሚያብጠለጥለው። እንደዚህ አይነት መንግስት ምን ይሰራል? እውነት መንግስት ሲከበር ነው እንጂ አቅም መኖሩ ምን ማለቱ የሚታወቀው። እሱ ናሳ ዲሞክራሲን እያለማመድኩ ነው አለ። እሱ የሚኖረው ኢትዮጵያ ውስጥ የሚመራው የኢትዮጵያን ሕዝብ፣ እሱ እንደ አሜሪካዊ መሆን ይፈልጋል እንዴ? ይሄ mood ነው። በእናታችሁ በጣም ነው የሚያናድደው በነገራችን ላይ። እና እንዴት ነው በእንደዚህ አይነት ሁኔታ የምንቀጥለው? አሁን ከውጫሌ ደግሞ ትንሽ ቅርብ ርቀት ነው ደሴ። ከደሴ ደግሞ ደሴ ተፈናቃዩ በህዝቡ በምኑ ተጨናንቋል። የአገሬም ህዝብ ወዴት ሂድ? ከተወለድንበት አገር ወዴት እንሂድ? እንደ ወዴት እንሂድ? እስቲ ንገሩ። ምንስ አጠፋን? እውነት ለመናገር የአማራ ህዝብ ኢትዮጵያን ከማለቱ ውጪ ባለስልጣናቶቹ ኢትዮጵያን የሚያስተዳድሩት አገር እንሸጣለን እንዲህ እንላለን ምናምን ሲሉ ለምን እንዴ ይህች ሀገር እኮ ብዙ አባቶቻችን መጽዋዕትነት የከፈሉባት ናት። ለምን በቃ ይሄንን ነው የሚለው። ሌላ ምን ይላል? እስቲ ንገሩኝ። እናንተ በምታውቁት የአማራ ህዝብ ሲሰርቅ ሲያጭበረብር ምን ሲል ነበር? ሲጀመር ስልጣኑ ላይ ሴት አለና ነው። የትግራይ ልጆች አሁን ራሱ አማራን የምትጠሉበት ምክንያት አልገባኝም። እኛ እናንተን ብንጠላችሁ ከዚህ በፊትም በስልጣን በነበሩበት ጊዜ ሲገሉን ሲያፈናቅሉን ነበር። አሁን ደግሞ በራችን ድረስ ስለመጡብን እንጠላችሁ እንችላለን። እናንተ ግን ትግራይ ውስጥ ስለተፈጠረ ነገር አማራ ምን አገባው? ምን አረገ? ከዚህ በፊት ወልቃይትና ራያን ወደ እነሱ ከልለው ወሰዱ። የአማራ መሬት ነበር፣ እሱ ተመለሰ። በቃ ሌላ ምንም ያገናኘን ነገር አለ? መቀሌ ውስጥ ስለሚደረገው ነገር እኛ ምን አገባን? እውነት አንድ አማራ ገበሬ ኢትዮጵያ መቀሌ ውስጥ ሄዶ አንድ ነገር አድርጓል? ሴት ደፍሯል? ንብረት አውድሟል? እስቲ ንገሩኝ። በጭራሽ ፍጥረቱም እንደዛ አይነት ፍጥረት የለውም አማራ ሲጀመር። ስለዚህ እናንተ ምንም ነገር እኛን የምትናገሩበት ምን ሞራል የላችሁም። ግን ለምን እንደሆነ አላውቅም። ያም ተነስቶ አማራ ይላል፣ ያም ተነስቶ አማራ ይላል፣ ያም ተነስቶ አማራ ይላል። ምን አይነት ጉድ ነው? እኔ ምንም አልገባኝ እውነት ለመናገር። ስለዚህ የሚያዋጣን ነገር እግዚአብሔር ሰላሙን እንዲያወርድ ሙስሊሞቹም በሃይማኖታችሁ እኛም በሃይማኖታችን እግዚአብሔር ይርዳል። ከዛ ውጭ ምንም ነገር በሰዎች ላይ ተስፋ የምናደርገው ነገር የለም። እግዚአብሔር ከረዳን ግን ተራራው ሜዳ ይሆናል። ችግር የለውም። ሁላችሁም በየሃይማኖታችሁ ጸልዩ፣ እግዚአብሔር ይርዳን። እውነታው ግን ይሄ ነው። ዶክተር አብይን የምንልበት ምክንያት ክተት ብሎ ከተን ስናበቃ በኋላ ደግሞ አትክተቱ። አልሰማችሁትም እንዴ? እሱ ራሱ ምን አይነት ሁለት ምላስ እንደሆነ ቆይ ላሰማችሁ። እንደውም የእሱን ድምፅ ቆይ። በአንድ አፍ ሁለት ምላስ። መጀመሪያ ክተት፣ መክት፣ አንክት ለፍትህ ለነጻነት፣ በኋላ ደግሞ ክተት፣ መክት፣ እንዲበል ታጠቅ አያስፈልግም። ምን አይነት ሰው እንደሆነ ብቻ አላውቅም። እና እግዚአብሔር ሰላሙን ያውርድልን። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ለሀገራችን ኢትዮጵያ። ሰላም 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 ሰላም። ኡፍ።